ቀጥለናል። እትዬ ደመቁ እንግዳችን ናቸው። የእሳቸውን ታሪክ ደግሞ እንሰማለን። እንኳን ደህና መጡ እናታችን።
እንኳን ደህና ቆያችሁ።
እንግዲህ ሙሉ ስሞ ወይዘሮ ደመቁ ደሴ፣ ወይዘሮ ደመቁ ደሴ።
ደሴ።
ማንን ፍለጋ መጡ? እትዬ ደመቁ?
መሳይ አዲስ። መሳይ አዲስ።
መሳይ አዲስ ምን ሆነው ወይ ምን ሆናት? መሳይ የሚባለው ስም ለሁለቱም ይሆናል።
ልጄ ነች፣ የመጀመሪያ ልጄ።
አሃ፣ ልጅ ሆናት።
አምስት ወልጃለሁ። ከአምስት እሷ ብቻ ነች ያለች የምተውብኝ።
እሷን ፍለጋ ነው የመጡት።
አዎ። አሁን አባቷ አለ እዛ አዲስ አበባ ነው። 02 ደግሞ ያጎቱ የልጅ ልጅ የዘመዱ የልጅ ልጅ ትሰራለች፣ ትርንጎ ትባላለች።
02 የት ነው? የኮተቤ ነው?
ኮተቤ 02።
እሺ።
እና እኔ የምኖረው አዋሽ ነበር። አዋሽ ስንኖር ከሱ ጋር ስንለያይ የ13 ዓመት ልጅ ነው። ልጅቷ ታበስልልኛለች፣ እንጀራም ትጋግርልኛለች ብሎ ይዟት መጣ። አይ መቼስ ለእነዛኞቹ ላፈር ሰጥቻለሁ በቃ ውሰዲ ብዬ ስድስተኛ ክፍል ተፈትና ሚኒስትሪ ተፈትና መጣች። ሰባትና ስምንትን እዚህ ተማረች።
አዲስ አበባ።
አዲስ አበባ። አሁን እዚህ ስትማር አባቷ አምጥቷታል።
አባቷ ጋር መታ ማለት ነው።
አዎ።
ከአዋሽ።
አዎ፣ ከአዋሽ አባቷን ያመጣት።
እሺ።
አሁን ሲያመጣት እኔ ጋ ስምንት እንደተፈተነች ወደ ዘጠኝ እንደተፈተነች ትምጣ እና ልብሷን ለባብሳ ትሄዳለች። እኔ ነጋዴ ነበርኩ በጊዜው እና ይሻላል መጣች። መታ አንድ ጊዜ ደግሞ መጣኝና እሷ በመሀል ለካ ፈተና ትወርቃለች። ለምን ፈተና ትወርቂያለሽ ብሎ ይመታታል። እኔም ወድቄያለሁም አላለች ምንም አላለች። ሂጂ ወደ ትምህርትሽ፣ እኔ መሀይም ሁኜ አንቺ መሀይም እና እዚህ ደግሞ የለም ትምህርት አዋሽ 7 ኪሎ ነው። አዋሽ 7 ኪሎ ደግሞ ዘመድ የለኝም። እማራለሁ ካልሽ 6 ኪሎ አለች የአክስቴ ልጅ እዛሽ ጋር እመጣለሁኝ የዱቤ ምናምን ልሰብስብና ላምጣሽ ሂጂ ስላት እምቢ አለች። ብድግ አደረኩና በወቅቱ አሁን ገንዘብ ይሄ እንደምታይ ዱቤ አልገባም እንጂ 390 ብር ለጊዜው ልብስሽን ልበሽ፣ እኔ ይርበኛል፣ እንጀራ ስትወጣ ስትገባ ቆጥራ ነው የምትሄደው፣ ምን ልብላ አለችኝ። ለ20 ቀን ለምን በቃ ዱቤ እስከምሰበስብ ድረስ ብቻ ነው የምትቸገሪው። እኔ 6 ኪሎ ወስጄ ቁጭ አደርግሻለሁ፣ በወር በወር ስለምመጣ ጣጣ የለም አልኩ። እሺ አለችና መጣች። አልመጣችም። እዚህ ጎረቤቶቻችን አሉ። ናዝሬት እዛ ትንሽ ጊዜ ትቀመጥና ጠፋች። ጠፋች ተባለና አሁን እንዴት ነው ብዬ እነዚህን ስጠይቅ መኪና ውስጥ አስገብተናታል፣ ወደ የትም እንደምትሄድ ልከር ነው አዲስ አበባ ተባለ። እሺ አልኩና ዝም ብዬ ሰዓት ስልክ ደውላ እኔ አለሁ አይዞሽ ብላ ስልክ ደወለች። የት እንዳለችም አላውቅም። አሁን እዛ ስንቆይ ስንኖር በምንኖርበት ሰዓት እኔ ምን አባቱንስ ከዚህ አንድ ልጅ የለኝ፣ ልጆችን ቀብሬያለሁ፣ ለማንም አሟሟቂ አላቃሽ እንጂ ጥቅም የለኝም ብዬ ያንን ቦታ ትቼ መጣሁ።
ከአዋሽ
ወደ አዲስ አበባ።
አዎ፣ አዲስ አበባ መጣሁ። እዚህ ቦሌ ተቀመጥኩ። አየር መንገድ ጥግ አርከራፊ እየተሰራ አሁን በዛን ሰዓት ለእኔም ደብዳቤ ስልክ ለእሱም ደብዳቤ ስትልክ አንተ ነው ትገባና ጅቡቲ ለየኔ አድራሻ ወዚሁ መጥቻለሁኝ። የኔ አድራሻ በዛው ቀለጠ።
ጅቡቲ እንደ ገባች። ከዛ በኋላ
ጅቡቲ ገባች።
ጅቡቲ ገባች። ከጅቡቲ ፈረንሳይ ገባች።
አሃ።
እኔን አድራሻ አጣሁ። አሁን አድራሻ ለሱ ይላላካሉ ይላል። እኔ ልጅ ጎበዝ ነች፣ እናቷን ስለማትወድ እኔን ነው የምትወደው፣ ለእኔ ነው እኔ ጋር ትጣጣፋለች። ላይ አድራሻ ጉዳይ ነው እንጂ ተዛሬ ነገ ትመጣለች እያልኩ ባይ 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 እባክሽ ትርንጎ አየ ትርንጎ እባክሽ ስጭኝ ብያት እሺ እሰጥሻለሁ አለች።
ትርንጎ ማናት?
ትርንጎ ማን ነው የምትሰራው? 02።
ይሄ ኮተቤ ብላ እሺ።
ኮተቤ 02። ትርንጎ ይህ ስሄድ እሺ አለች። የአክስቴ ልጅ ላኳት እሺ አለች። በኋላ መጨረሻ እኔ አላውቅም አለች። እቤት ተቀምጣ እንደው አንድ ቀን የመጨረሻ ጊዜ በሶስተኛ ጊዜው አለች ብለው ልጆቹ እህቶቹ አሉና መጨረሻ የለችም በሉ ብላ አለች። አክስቴ ልጅ ስትሄድ ሌላ ሰው ማስጠየኳት።
ልጆ ቤት አለች ውስጥ ማለት ነው። ትርንጎ ጋር ትርንጎ ራሷ አድራሻ እኮ ትርንጎ ራሷ ናት።
ትርንጎ አድራሻ ነው የምፈልገው።
የለችም።
የለም አድራሻ በእነሱ ቤት ቁጥር ነበር የሚመጣ።
እርዳ ምኑ ብሩ?
እንትን ደብዳቤው የሚመጣው በእናንተ ቤት ስልክ ቤት ቁጥር ነው የሚመጣው እና ስጭኝ።
ደብዳቤው።
መጀመሪያ ይሻለችኝ፣ መጨረሻ ከለከለች።
ዝምድናችሁ ምንድን ነው ከትርንጎ ጋር? ይቅርታ።
ትርንጎ ጋማ ለእሱ ያጎቱ የልጅ ልጅ ነች።
ለባለቤቶ ወይም ለልጆ አባት?
አዎ፣ ላጎቱ የልጅ ልጅ ነች።
አሁን ስንት ዓመት ሆናት? እንግዲህ ፈረንሳይ ገባች ከተባለ?
ወደ 20 ዓመት ሆናት።
ወደ 20 ዓመት ሆናት።
እኔ ምን የሚሆነው ነገር አጣሁ።
ፎቶ አሎት?
ፎቶ አይደለም የነሱን የኔን ፎቶ ራሱ ልቅም አድርጎ ነው ሲወጣ ይዞት የወጣው። እኔ ደግሞ ወረቀት ቁም ነገር ይሰራል ብዬ በምን ልቅም አድርጎ ከተጋብቻ በፊት ፎቶ የተነሳሁትን ፎቶ ሁሉ ሳይቀር የኔን ፎቶ እንኳን የለኝም ድሮ ማስታወሻ።
አሁን እኮ ምናልባት እርሷ የእርሶ ልጅ እርሶ ልትፈልግ ፈልጋ አታውት ቢሆንስ? ምክንያቱም ቦታ ቀይረዋል አይደል? እርሶ አድራሻ ቀይረዋል።
አድራሻ አዲስ አበባ ብትመጣማ ታገኘኛለች።
አዲስ አበባ የት እንዳሉ እርሶ ታውቃለች? እሷ?
የአክስቴ ልጅ ቦታ ታውቃለች። የዘመዶችን ቤት ታውቃለች።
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 የት ነው የሚኖሩት አሁን?
ምኒልክ ተደረሱ አይጠፋም። ምንም ችግር የለም።
የት ነው የሚኖሩት አሁን እርሶ?
አሁን እኔማ የምኖረው ጣፎ ወደ ገጠር ገባ ብሎ ነው እንጂ ጣፎ ነው።
ስለዚህ ብትመጣ የሚኒሊክ ያሉ የእርሶን ዘመዶች ታውቃለች።
ምን ችግር የለም።
እሷም ቤቱን ታውቀዋለች።
ቤቱን ታውቃለች።
የመጨረሻ ልጅ ነች ማለት ነው?
የመጀመሪያ ልጅ።
የመጀመሪያ ልጅ ነች። ታዲያ ከዛ በኋላ ነው አራት ከሌላ ወልደው ነው
ኧረ የለም፣ እሷ እያለች ነው እዚሁ እሱ ጋር ነው። እሷ ቁማ ቀብራለች ሁሉንም። የመጨረሻ ጊዜ ቀብራን ሄደች። ትምህርት ቤት እየመጡ እየመጡ ሞቱ ሄደች።
መሳይ ማን ነው የምትባለው?
መሳይ አዲስ። እሱም አዲስ አለማየሁ ነው የሚባለው።
አባት።
አዎ፣ አዲስ አለማየሁ ነው የሚባለው። አዲስ አበባ አለ እንግዲህ በተቻለ መጠን ከሆነ ስሙ እንደዛ ነው።
አዋሽ ወባ ነው እንደዚህ አከታትሎ።
እና ወባ አንድ ጊዜ ገባና በሽታ ሰው በቃ በአንድ ቤት አራት ሬሳ አምስት ሬሳ እንዲህ ባዶ ቤት የሚቀራል። የሆነ በሽታ ገባና ሙልጭ አለ በቃ ሰው።
በጣም የሚያሳዝን ታሪክ ነው። አይዞት፣ ተስፋዎት በአምላክ ላይ ነው። እዚህም ደግሞ ተስፋ ብለው ነው የመጡት። በጣም ደስ ይላል። ይሄ ትልቅ አጋጣሚ ነው እናታችን።
ሳቃን እንግዲህ መድኃኒዓለም።
አዎ።
አይዞት።
አሁን ልጆ እንግዲህ ፈረንሳይ ሀገር እንዳለች ነው የሰሙት።
ፈረንሳይ ሰምቻለሁ።
እስቲ ቀጥታ መልእክት ይላኩላት እስቲ ለራሷ ስሟን ጠቅሰው የእርሶንም ስም ጠቅሰው ከሌ ነኝ እፈልግሻለሁ እናትሽ ብለው እስቲ አዎ።
እየፈለግኩሽ ነው በሏት።
እኔ ምንም ሀሳብ የምፈልገው ነገር የለኝም።
አይ መልእክት ይላኩላት ለእሷ ናፍቆት
ካሜራውን እያዩ።
አዎ፣ አዎ፣ እኔ ደመቁ ደሴ እኔ ልጆቼን እንደ አፈር እንዳለበስኩ አንቺንም አፈር አላለበስኩ፣ ቁርጤን አላወቅኩም።
ስሞትን ጠርሰው።
የቁም ጅል ሁኛለሁ። ልጄ ለአንድ ቀን እንኳ ላይን ላይ እንታይ እንታይ አንቺም ታውቂያለሽ። እኔ አንቺ አምስት አልፈልግም። እኔ አሁንም ቦታም ቤትም አለኝ። እኔ ምንም የምበላ አልቸገረኝ፣ የምጠጣ የምለብስ አልቸገረኝም አለኝ። እኔ አይንሽን ብቻ አንድ ቀን ነው የምፈልገው። መሳይ አብረን ቁመን ቀብረናል። መቼስ ከሚካኤል ጓሮ ያራገፍኩት ነገር የለም፣ ትቼ ነው የመጣሁት። ሰው ወልዶ ይጠቀማል። የወላድ መሀን ነኝ። ላይን ላይ ለአንድ ቀን ብቻ እንታይ ልጄ። እኔ አምስት አልፈልግም ከአንቺ። የገንዘብም ችግር የለብኝ፣ የኑሮም ችግርም የቤትም የምንም ችግር የለብኝም። ድሮም ሰርቼ ነው አሁንም ሰርቼ ነው የማድረው። ድሮም በሱ ደግሞ አልተዳደርም። ቆላ ደጋ እስታሰላ ድረስ ነግጄ በርግጄ ነው የማድረው። እንደ ሰው ደብተር ገዝቼ እንደ ሰው አስተምሬ ነበር። ግን በመሀል ቀር ሁሉም ነገር።
አይዞት።
ጀመርኩ እንጂ ሳልጨርስ ቀረሁ። አደራ ልጄ እና እንደ ሳልሞት አንድ ቀን እንገናኝ። የደም ግፊት እንኳ ሳይወስደኝ ለአንድ ቀን። አድራሻ እዚህ እያለ ተከልክዬ ነው ልጄ።
አይዞት።
ካለች እንግዲህ መልእክቶን በደንብ ትሰማለች። እሷ ምናልባት እንኳን ይህን ፕሮግራም ባታይ ጓደኞቿ እሷን የሚያውቁ ፈረንሳይ ሀገር ያሉ ኢትዮጵያውያን መልእክቱን ሊያደርሱ ይችላሉ።
በጅቡቲ ነው የገባችው፣ ተወልዳ ያደገችው አዋሽ ሸለቆ ነው። እስከ ስድስተኛ ድረስ ተምራለች። ከዛ ነው እዚህ የተማረችው። 2 ዓመት ነው የተማረችው።
መልካም።
መሳይ አዲስ አለማየሁ፣ እንግዲህ እናትሽ በጣም ከረጅም ዓመት በኋላ በጣም በጉጉት እየፈለጉሽ ነውና ይህን ፕሮግራም እየተከታተልሽ ከሆነ ወይ እሷን የምታውቁ ሁሉ ከታች ባለው አድራሻ መረጃ እንድታቀብሉን ስንል እኛም እንጠይቃለን። አይዞት፣ እንግዲህ እግዚአብሔር ያውቃል።
ጊዮርጊስ ያውቃል።
እግዚአብሔር ያውቃል። አይዞት።
ያውቃል። አዎ።
አይዞት፣ መልካም እድል እንመኝልዎታለን። አምላክ ሀሳቡን ያሳካ፣ ከልጆ ጋር በሰላም ያገናኘዎት እናታችን።
አሜን።
እንግዲህ ለዛሬ በተለያየ የህይወት አጋጣሚ የተጠፋፉ ሰዎችን ለማፋለግ እዚህ እንግዶቻችን መጡ። የነበረው ዝግጅት እንግዲህ ይህንን ይመስላል። ሌሎች የቅዳሜን ከሰዓት ዝግጅቶቻችን አሁንም ይቀጥላሉ። አብራችሁን ሁኑ።